እህታችን፣ ተባረኪ። እሺ፣ የእግዚአብሔርን ቃል አብረን እናያለን። ሁላችንም መጽሐፍ ቅዱስ የያዝን ሰዎች መዝሙር 131ን እናወጣለን። መዝሙር 131ን እናወጣለን። እኔ ግን ለመጀመሪያ ያህል ከመዝሙር 42:5 እጀምርላችኋለሁ። ከመዝሙር 42:5። መጻፍ የምትፈልጉ ሰዎች በእግዚአብሔር ላይ እርፍ ማለት በሚል ነው ዛሬ የምንነጋገረው። በእግዚአብሔር ላይ እርፍ ማለት። አንዳንድ ስብከቶች actually ብዙ ጊዜ እግዚአብሔር እንደ አስተማሪነት እንደ ሰባኪ ሲጠራችሁ ብዙ ጊዜ እግዚአብሔር ድል በነሳችሁበት ነገር ላይ ቃል share ስታደርጉ powerful ነው። እግዚአብሔር ባስተማራችሁ፣ እግዚአብሔር ባሻገራችሁ፣ እግዚአብሔር በሕይወታችሁ በቀየረው በሰራው ነገር ላይ ቆማችሁ ስትናገሩ በጣም ደስ ይላል። ብዙ ጊዜ ያደርጋለሁ። አንዳንድ ጊዜ ደግሞ እግዚአብሔር እየሰራችሁ ባለው ነገር፣ እየተሞረዳችሁ ባለው ነገር፣ ገና fully በዛ ነገር ተሰርታችሁ ባልወጣችሁበትም ነገር ላይ አንዳንድ ጊዜ ከዚህ ከመድረክ ላይ መነጋገር መጥፎ አይደለም። ይሄ እየተሰራው ካለውበት ነገር ነው። Boldly እግዚአብሔር በዚህ fully እኔን sanctify አድርጓል ልል አልችልም። እግዚአብሔር እኔን ገና እየሰራኝ ነው። ግን I am sure ይሄ ቃል ዛሬ እንደኔ የሚሰራችሁ ሰዎች ግን እንዳላችሁ አውቃለሁ። አሜን። Sanctification, it's a long process። አንዳንዱን እግዚአብሔር ወዲያው ወደ ድል ያሻግራል። አንዳንዱን ደግሞ እንደኔ ቀስ እያለ እየሞረደ ምን እያለ ምን እያለ እየሰራ ይሄዳል። ይሄኛው ገና እየተሞረድኩበት ያለሁበት ነገር ነው። እግዚአብሔር አንዳንዶቻችሁን ዛሬ ይሞርዳል በዚህ ቃል። እግዚአብሔር ይባረክ። I think ልክ እንደኔ የብዙዎቻችን struggle እንደሆነ አምናለሁ። በእግዚአብሔር ላይ ምን ማለት? እረፍ ማለት። ለምን? ነፍስ ታስቸግራለች። ነፍስ ታስቸግራለች። የኔ ነፍስ ታስቸግረኛለች። I'm sure እዚህ ውስጥ በጣም ብዙ ነፍሶቻችሁ የምታስጨንቃችሁ ሰዎች እንዳላችሁ አምናለሁ። ሰው ስለሆነን ዛሬ በእግዚአብሔር ላይ ስለማረፍ እንነጋገራለን። የምትጽፉ ሰዎች በእግዚአብሔር ላይ እረፍ ማለት፣ በእግዚአብሔር ላይ ማረፍ ብላችሁ መጻፍ ትችላላችሁ። እንደ መነሻ ጥቅስ መዝሙር 42ን አነባለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? መታወክ። ለምንስ ታውኪኛለሽ? አንዴ up አንዴ down፣ አንዴ up አንዴ down ለምን ትሆኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ምን በይ? ታመኚ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ምን በይ? ታመኚ። መዝሙር 131 ከአዲሱ ትርጉም አነብላችኋለሁ። የዳዊት መዝሙር ማዕረግ ይላል። እግዚአብሔር ሆይ ልቤ አልታበየም፣ ዓይኔ ከፍ ከፍ አላለም፣ ሐሳቤ ለአጉል ትልቅነት አልተነሳሳም፣ ከአቅሜም በላይ ምን አላልኩም፣ አልተንጠራራሁም። ነገር ግን ነፍሴን ጸጥ ዝም አሰኘኋት። ጡት የጣለ ልጅ አርፎ እናቱ ላይ እንደሚቀመጥ ነፍሴ ጡት እንዳስተዉት ሕፃን በውስጤ ጸጥ አለች። እግዚአብሔር ሆይ ከአሁን ጀምሮ ለዘላለም በእግዚአብሔር ተስፋ፣ ይቅርታ፣ እስራኤል ሆይ ከአሁን ጀምሮ ለዘላለም በእግዚአብሔር ተስፋ አድርግ፣ በእግዚአብሔር hope አድርግ። ሌላ ትርጉሞች በእግዚአብሔር እመን፣ በእግዚአብሔር እርፍ በል። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ዛሬ በአንተ ላይ ማረፍ እንዴት እንደሆነ ስለምታስተምረን ስምህ ይባረክ። እግዚአብሔር ሆይ በዚህ ጉባኤ ውስጥ ብዙ ጥያቄዎች እንዳሉ አውቃለሁ። ብዙ መገለጥ አያስፈልገውም። የነፍሳችን ብዙ ጥያቄዎች ይዘን የምንመጣ ቅዱሳን እንደሆንን አውቃለሁ። እግዚአብሔር ሆይ ዛሬ ግን ከቃልህ ዳዊት እንዳረፈ በአንተ ላይ እንዴት ማረፍ እንደምንችል እግዚአብሔር ሆይ እንድታስተምረን፣ የተማርነውም ነገር ደግሞ ሕይወታችንን መቀየር እንዲችል በኢየሱስ ስም እለምንሃለሁ። አንተ መልካም አምላክ ነህ፣ ደግ አምላክ ነህ፣ ቸር አምላክ ነህ። መንፈስህ በዚህ ጉባኤ ውስጥ እንዳለ አምናለሁ። አስተምረን፣ ቀይረን፣ ለውጠን፣ በአንተ ላይ ማረፍን አስተምረን፣ በአንተ ላይ ማረፍን አስተምረን፣ በአንተ ላይ ማረፍን አስተምረን፣ አንተን ተስፋ ማድረግን አስተምረን፣ በአንተ ላይ hope ኣችንን ማስቀመጥን አስተምረን፣ በአንተ ላይ እርፍ ብሎ መተኛትን እንድታስተምረን በኢየሱስ ስም እንለምንሃለን። ስምህ ከዘላለም እስከ ዘላለም ይባረክ። በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። በእግዚአብሔር ላይ እረፍ ማለት። እንግዲህ መዝሙረኛው መዝሙር 42:5 ላይ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴ መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ ብሎ ነፍሱ የምትታወክበት ሰው ጩኸት ሲጮህ እናያለን።
ከዛ መዝሙር 131 ላይ ደግሞ ይመጣና መዝሙር 131 ላይ፣ ይሄ የዳዊት መዝሙር ነው። እስራኤል ሆይ ከአሁን ጀምሮ ለዘላለም በእግዚአብሔር ተስፋ አድርግ ብሎ ደግሞ ሲናገር እናያለን። ይሄ መዝሙር 42 ላይ የምናየው ሰው ነፍሱ እግዚአብሔር ላይ እርፍ ካለ ማለት የተነሳ እየጮኸች የምታስቸግረው ሰው ነው። በህይወታችን ስንኖር አሁን እዚህ ውስጥ ተማሪዎች አለን፣ ባለትዳሮች አለን፣ በስራ በኩል የምንሮጥ ሰዎች አለን፣ የተለያየ ህይወት ውስጥ ያለን ሰዎች አለን። እርግጠኛ ነኝ survey አያስፈልግም፣ ልዩ ነብይ መሆን አያስፈልግም። ብዙ ጥያቄዎች እዚህ ጉባኤ ውስጥ ይኖራሉ። የኑሮ ጥያቄ ይኖራል፣ የስራ ጥያቄ ይኖራል፣ የአገልግሎት ጥያቄ ይኖራል፣ የትዳር አገልግሎት፣ የትዳር፣ ይቅርታ፣ የትዳር ጥያቄ ሊኖር ይችላል። የሀገር ጥያቄ ሊኖር ይችላል። እኛ ኢትዮጵያውያንማ የሀገር ጥያቄ ሁሌ አለብን። የልጆች ጥያቄ ሊኖር ይችላል። የቤተሰብ ጥያቄ ሊኖር ይችላል። የተለያዩ መልስ ያላገኙ ጥያቄዎች በህይወታችን አሉ። ይሄ መገለጥ አያስፈልገውም። በጥያቄ የተሞላ ህይወት ውስጥ ነው የምንኖረው። ትልቁ ነገር ጥያቄዎች እስኪመለሱ ድረስ ነፍሳችንን እንዴት ነው በእግዚአብሔር ላይ ተስፋ ማድረግ የምናለማምዳት የሚለው ነው። እኔ አሁን ጥያቄ አለኝ፣ ያልተመለሱ ጥያቄዎች አሉ፣ የጮኩባቸው ጥያቄዎች አሉ። እግዚአብሔር ሆይ እኔ ከዚህ በላይ ምን አይነት ጥያቄ እንድጠይቅ ነው የምፈልገው ምላቸው ጥያቄዎች አሉ ያልተመለሱልኝ። ወዲያው ደግሞ እግዚአብሔር ጣ ጣ ጣ ጣ ጣ እያደረገ ደግሞ የሚመልሳቸው ጥያቄዎች አሉ። አሁን እዚህ ውስጥ ብዙ ጥያቄ ይኖራል ገና ያልተመለሱ። ችግሩ እነዛ ያልተመለሱ ጥያቄዎች የነፍሳችን ጩኸት የሆኑና ሰላማችንን ይወስዱታል። ቻርጅ እንደረጋለን። ቤተክርስቲያን ስንመጣ እግዚአብሔር በእኛ ህይወት ይሰራል፣ ደስ ይለናል። ሰኞ ስንሄድ ዝቅ ያደርጉናል። እውነት ውሸት? እኔ ያደርገኛል። አንዳንዴ እንደውም እንደዚህ እላለሁ፣ እግዚአብሔር ሆይ የ zigzag ህይወት የምልበት ጊዜ አለ። ከፍ ሄድና ማክሰኞ ጥያቄው አቤት ሲል ውርድ። ነፍስ መቼ ነው የሚመለሰው? መቼ ነው የሚመለሰው? መቼ ነው የሚመለሰው? ይሄ ነገር ላንተ ይሆን ይሆን? ይሄ ነገር ላንቺ ይሆን ይሆን? አረ ለእንትና ሆነ፣ አረ ለእንትና ተደረገ፣ አረ የት አለ ስትል ከከፍታ ወደ ዝቅታ ማክሰኞ፣ ከዛ ሮብ እንደገና ደግሞ እንደወረደ ምናምን መጥቶ ይጸልይ ወደ ላይ፣ ከዛ ሐሙስ ደግሞ እንደዚህ አይነት ህይወት የለም አለ። እኔ ጋር አለ። ለምን ነፍሴ እግዚአብሔርን ተስፋ አድርጋ መቀመጥ አትችልም፣ ታስቸግረኛለች። ይሄ soul ኤ ነፍሴ እዚህ መዝሙር 42 ላይ የተቸገረበት ሰው ነው የምታዩት። ነፍሱ ከፍ ዝቅ ከፍ ዝቅ ከፍ ዝቅ እያለች ያለችው ሰው፣ ያስቸገረችውን ሰው ጩኸት እናያለን። ታስቸግረኛለች ነፍሴ። አታስቸግራችሁም ነፍሳችሁ ወይ? ኧረ ዝም በይ። ከዛ ደግሞ ሮብ ዕለት ትነሳለች። ኧረ ዝም በይ። 2 ቀን ትቀመጥና ቅዳሜ ደግሞ አለው ትላለች። የታል የታል የተመለሰው? የታል ወንድሜ? የታል እህቴ ትላለች። ብዙ የኢሚግሬሽን ጥያቄ፣ ማአት ጥያቄ አለ እኮ እዚህ ለአመታት የተቀመጠ አይደል? እግዚአብሔር አንዳንዱን መልሷል፣ አንዳንዱ ደግሞ ገና ነው። እግዚአብሔርን ተስፋ ማድረግ፣ እግዚአብሔርን ማመን፣ በእግዚአብሔር ላይ እረፍ ማለትን ዛሬ እግዚአብሔር ያስተምረናል። ከነ ጥያቄዎቻችን ከናሉት ነገር በእውነት ነው የምላችሁ፣ እግዚአብሔር ላይ እርፍ ማለት፣ እግዚአብሔር ላይ ትኝት ማለት፣ God is in control የምንልበትን ቃል ዛሬ ይዘን እንወጣለን። ብዙ ጥያቄዎች አሉ። መዝሙር 131 የዚህ አይነት ጥያቄ ያለው ሰው እንዴት አድርጎ እግዚአብሔር ላይ እርፍ ማለት ነፍሱን እንዳስተማራት የምናይበት ቦታ ነው። ነፍሱን አስተምሯታል። መዝሙር 131 ላይ ያለው ይሄ ሰው፣ ይሄ መዝሙረኛው ዳዊት ነፍሱን በትልቅ ጥያቄ ውስጥ እያለች ዝም በይ፣ ቁጭ በይ፣ እርፍ በይ፣ እግዚአብሔር አምላክሽ በነገሮችሽ ላይ in control ነው ብሎ ነፍሱን የገዛን ሰው ምልክት ታያላችሁ። እንዴት ነው በእግዚአብሔር ላይ ማረፍ የቻለው ይሄ ሰው? ዛሬ የምናየው ይሄ ነው። What did he do? ለምንድን ነው እንዳናርፍ የምንሆነው? እነሱን ጥያቄዎች ስንመልስ የነፍሳችን ጩኸት ለምንድን ነው ከሰኞ እስከ ሮብ እስከ አርብ፣ ልክ ሮብና አርብ የጾም ቀን እንደሚመስል አንዳንዴ በሳምንት 2 ቀን ሮብና አርብ አንዳንዴ ጥያቄ ጉብ ይላል። ይሄ የጾም ቀን እየጠበቀ ነው ትላላችሁ። መቼም እዚህ ውስጥ ኦርቶዶክሶች አላችሁ ብዬ አይደለም፣ በ pattern ማለቴ ነው። ከ2 ከ3 ቀን በኋላ እረፍታችንን ስርቅ የሚያደርግ፣ አምላክ እንደሌለው ሰው ጥያቄዎቻችን አእምሯችንን የሚገዙበት። እዚህ ላይ መዝሙር 131 ላይ ግን መዝሙረኛው እንዴት አድርጎ በእግዚአብሔር ላይ hope እንደሚያደርግ፣ እንዴት አድርጎ ትላልቅ ጥያቄዎች እንኳን ቢኖሩ በእግዚአብሔር ላይ እረፍ ማለት እንደቻለ የምናይበት ቦታ ነው። ዛሬ እሱን እናያለን። ክብር ለእግዚአብሔር ይሁን። መዝሙር 131 ሲጻፍ የተጻፈበትን context ማስታወስ መጀመሪያ በጣም አስፈላጊ ነገር ነው። መዝሙር 131 ላይ በእግዚአብሔር ተስፋ አድርግ ብሎ chapter verse 3 ላይ፣ እቺ ሶስት verse ያላት chapter ነች። Verse 3 ላይ ከአሁን ጀምሮ ለዘላለም በእግዚአብሔር ተስፋ አድርግ ወይም ደግሞ በእግዚአብሔር እረፍ ወይም ደግሞ በእግዚአብሔር እመን ወይም እግዚአብሔር ላይ depend አድርግ፣ trust አድርግ፣ content ሁን፣ Content ኡን የሚለውም ቃል ቃሉን ይወስደዋል። Content ኡን እርፍ በል፣ ረጋ በል ለማለት ይሄ መዝሙረኛው እስከ verse 3 ድረስ የሄደበትን context ነው ዛሬ የምናየው። ይሄ መቼ ተጻፈ የሚለው ነገር በጣም critical ነው። መዝሙር 131 መቼ ተጻፈ? ብዙ የመጽሐፍ ቅዱስ አዋቂዎች የሚናገሩት ለብዙዎቻችን ብዙ ጥያቄ እንዳለው ዳዊት ትልቅ ጥያቄ ውስጥ ሆኖ የተጻፈ ነው ብሎ ያምናሉ። መቼ? ተቀብቶ ዘይት ተርከፍክፎበት ንግስናው ሳይሆን ለአስራ ምናምን ዓመት በተንከራተተበት ጊዜ የተጻፈ ነው ይባላል። ሳኦል ሲያሳደው፣ አረ መቼ ነው ንጉስ መሆነው? የለም ንግስና፣ ደን ለደን ሩጥ የተባለበት፣ ጫካ ለጫካ ሲሮጥበት የነበረው፣ ማሳ ለማሳ ሲሮጥበት የነበረበት ሰዓት ላይ የተጻፈ ጽሁፍ ነው ተብሎ ይታመናል። አምናለሁ። ይህም ንጉስ ዳዊት በ17 ዓመቱ ነው ዘይት ፈሶበት ነገር ትቀባለህ የተባለው። I think በ30 ዓመቱ ነው ነገሰ በኬብሮን የሚባለው። ለ11 ለ12 ዓመት ተንከራቷል። ቃል አለው፣ እግዚአብሔር የተናገረው ነገር አለ፣ አይሆንም። በነዛ አስራ ምናምን ዓመት እንዴት አድርጎ በእግዚአብሔር ላይ ተስፋ አደረገ? ምን what did he do? ተስፋ ለማድረግ፣ እግዚአብሔር ላይ hope ለማድረግ፣ ተኝቶ ለማደር፣ ነፍሱ እንዳትጨንቅ፣ ነፍሱ ሮብና አርብ እየጠበቀች ኧረ እንዳትለው ምን አድርጎ ተሻገረ? ዛሬ እናያለን። Clear ነው አለን አይደል? አለው። ክብር ለእግዚአብሔር ይሁን። ብዙ ጥያቄ አለ። አሁን እዚህ ጥያቄዎቻችሁን ያዙና ነፍሳችሁን ኡኡ የሚያስብሉ ጥያቄዎቻችሁን ያዙና ዛሬ በመዝሙር 131 አማካኝነት ጥያቄው ተመለሰ አልተመለሰ አይደለም፣ በእግዚአብሔር ላይ እረፍ ብሎ መውጣት ይሆንልናል። በእግዚአብሔር ላይ content መሆን፣ እግዚአብሔርን እምን ብለን God is in control ብለን እንድንወጣ የሚያደርግ ሚስጥር ያለበት መጽሐፍ ነው መዝሙር 131። ስለዚህ የተጻፈው በስደት ዘመን ጣሻ ለጢሻ ለጢሻ በሚዞርበት ጊዜ እንደነበር ብዙ የመጽሐፍ ቅዱስ አዋቂዎች ይናገራሉ። ትንሽ እስቲ ልበላችሁ ስለ መዝሙር 131። በጣም አጭር ቦታ ነው። በጣም አጭር ነው። It is one of the shortest psalms to read but one of the longest to learn ይለዋል ቻርልስ ስፐርጅን የተባለ ትልቅ የእግዚአብሔር ሰው። በጣም አጭር ነች። Verse 1፣ verse 2፣ verse 3 በጣም አጭር ነች። ነገር ግን ትልቅ long የሆኑ በጣም አስገራሚ የሆነ ሚስጥር ያለበት chapter ነው ብሎ ትልቅ የእግዚአብሔር ሰው የሆነው ቻርልስ ስፐርጅን ስለዚህ chapter ይናገራል። በጣም የሚገርማችሁ ሌላውን ነገር ደግሞ ስታዩት ስለ ሕፃን ሲናገር ታያላችሁ አይደለ? ሕፃንን ጡት እንዳስጣሉት ብሎ ስለ ሕፃን ሲናገሩ ታያላችሁ። ስለ ትልቅ ሰውም ደግሞ ሲናገር ታያላችሁ። ስለ ሕዝብ ደግሞ verse 3 ላይም ደግሞ እስራኤል ሆይ ብሎ ስለ እስራኤልም ሲናገር ታያላችሁ። ሰው ትልቅ ሰው አለው ጸሐፊው ዳዊት። ሕፃናን ደግሞ ሲመስል ታያላችሁ። ከዛ ደግሞ ሕዝብን ደግሞ ሲመስል ታያላችሁ። ደስ የሚሉ composition ያለበት chapter ነው። ደስ የሚል ከሕፃን ጀምሮ እስከ ሕዝብ ድረስ እንዳልኳችሁ በስደት ጊዜ የተጻፈ ተብሎ የሚታመን ቦታ ነው። እሺ ቀጥ ብለን እንሂድ። ሶስቱን verse ኦች ነው የምንመለከተው። አጀማመሩ ደስ ይላል። አጀማመሩ ደስ ይላል። እግዚአብሔር ሆይ ብሎ ነው የሚጀምረው። ያህዌ ሆይ ብሎ ይጀምራል። እግዚአብሔር ሆይ ብሎ ይጀምራል። አጀማመሩ ከእግዚአብሔር ነው ጸሐፊው። አሁን ከ verse 1 እና verse 2ን ስትመለከቱ በጣም የሚገርሙ ሶስት ነገሮችን ያሳያቸዋል፣ አሳያቸዋለሁ። እነዚህ ሶስት ነገሮችን ላይ ዳዊት አሸናፊ ስለሆነ ነው በእግዚአብሔር ማመን፣ እግዚአብሔር ላይ rely ማድረግ፣ በእግዚአብሔር contented መሆን ወይም ደግሞ በእግዚአብሔር ላይ ማረፍ የቻለው። እነዚህ ሶስት ነገሮች deal አድርጓል። ስለዚህ እግዚአብሔር ላይ እንዳናርፍ ወይም በ negative connotation ኑ ስትወስዱት ማለት ነው። እግዚአብሔር ላይ እንዳናርፍ ወይም ደግሞ verse 3ን በህይወታችን እንዳንናገር፣ በእግዚአብሔር ላይ እግዚአብሔር is in control ብለን መተኛት እንዳይሆንልን፣ ሰላማችን እንዳይወሰድ፣ ሮብና አርብ ነፍሳችን እየመጣ የታለ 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 ስንል God is in control ብለን እንዳንተኛ የሚያደርጉ ነገሮችን verse ና 1 2 ላይ በ negative connotation ኑ በ negative ካባዛችሁት ማለት ነው ማግኘት ትችላላችሁ። እሱ deal ያደረገበት ነገር ስለሆነ ሲናገር ለምሳሌ እግዚአብሔር ሆይ ልቤ አልታባይም። ስለዚህ verse 3 ላይ ከአሁን ጀምሮ ለዘላለም በእግዚአብሔር ተስፋ ማድረግን ተምሬያለሁ አለ። ለምን? ልቤ ስላልታበየ። ስለዚህ ልብ ሲታበይ ነው በእግዚአብሔር ላይ ተስፋ ማድረግ የሚከብደን ማለት ነው። ስለዚህ ምንድናቸው ሶስት ነገሮች በእግዚአብሔር ላይ contented እንዳንሆን የሚያደርጉ ነገሮች? በ negative እናባዛቸውና እናያለን። ተግባባን አይደለ? ስለዚህ እሱ የሆነለትን የተናገረው። ስለዚህ እነዚህ ነገሮች ካልሆኑ ነፍሳችን ሰላም አታገኝም ማለት ነው። ስለዚህ እነዚህ የማይሆኑ ነገሮችን ዛሬ አስተካክለን እንወጣለን ማለት ነው። ለምንድን ነው ነፍስ ሰላም ማታገኘው? ለምንድን ነው ሰላም ማላገኘው? ለምንድን ነው ሮብና አርብ የሚመጡ ጥያቄዎች ሁሉ ሰላሜን የሚነሱት?
ለምንድን ነው ለ3፣ ለ4፣ ለ5፣ ለ6 ዓመት ያለ የኢሚግሬሽን ጥያቄ ለተለያየው ለአንዳንዱ ሰው በፍጥነት ሲሆን፣ ለአንዳንዱ ሰው የትዳር ጉዳይ በፍጥነት ሲሆን፣ የልጅ ጉዳይ በፍጥነት ሲሆን፣ የጤና ጉዳይ በፍጥነት ሲሆን፣ የአገልግሎት የቤተ ክርስቲያን ጉዳይ ላጥ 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 ሲሆን፣ የእኔ ጥያቄዎች ግን አሁንም ሆነው ለምንድን ነው ሰላሜን የሚነሱት? ለምንድን ነው ነፍሴን የሚያስጨንቋት? ለምንድን ነው አባጣና ጎባጣ የሚመስል የ zigzag ህይወት ሳምንቱን ሙሉ የሚያስኬደኝ ካልን እዚህ ጋር ሶስት አስገራሚ ሚስጥሮችን ዳዊት ይነግረናል። እነዚህን ነገሮች deal ማድረግ ከጀመርን እግዚአብሔር ላይ contented መሆን፣ በእግዚአብሔር ላይ ተስፋ ማድረግ፣ እግዚአብሔር is in control ብሎ ተኝቶ ማደር በእግዚአብሔር በመንፈስ ቅዱስ አማካኝነት በህይወታችን መሆን ይጀምራል። የሚገርማችሁ verse 1 እና just verse 1ን ስትመለከቱት እኔ አንድ ቃል ነው የምጠቀመው። ለምንድን ነው እኛ የሰዎች ልጆች contented ማለት ለምንድን ነው እግዚአብሔር ላይ ማረፍ የሚከብደን? ጠይቃችሁ አታውቁም? Lord ለምንድን ነው ማላምንህ አትሉም? ተሰብኬ አብርሃም የእምነት አምላክ አባት ነው ተብዬ ስንት ዘምሬ እሳት ላይ ወጥቼ 3 ቀን ጾሜ ጸምናም ብዬ ከ2 ከ3 ቀን በኋላ ሽበርበርበርበርበር ስል ነፍሴ ስትጨነቅ ወይ እግዚአብሔር ይህን የኢሚግሬሽን ጉዳይ ያደርገው ይሁን፣ እግዚአብሔር ይህን የትዳር ጉዳይ፣ ይህንን የኑሮ ጉዳይ ያደርገው ይሁን ብዬ ለምንድን ነው የምሸበረው ብላችሁ ጠይቃችሁ አታውቁም? እኔ ጠይቃለሁ። እንዴ እኔ ይህን ጌታ አላምነውም እንዴ አትሉም? አንዳንዴ ለምንድን ነው በእግዚአብሔር በቃ God is in control ብሎ ሰጥቶ መተኛት የሚከብደኝ ለምንድን ነው? ለምንድን ነው በቃ you are in control, Lord, you are in control ብሎ በእግዚአብሔር ላይ እረፍ ማለት ለምንድን ነው የሚከብደን? ለብዙ ክርስቲያኖች፣ ለእናንተ እንዳልኳችሁ ነው፣ እንደኔ ስለሆናችሁ የሚከብዳችሁ ይመስለኛል። እዚህ ውስጥ በዚህ ነገር struggle አላደርግም የሚል ካለ ስብከቴን ስሙና struggle ለሚያደርግ ሰው ላኩለት። I think ይሄ ብዙ ሰው struggle ይመስለኛል። ብዙ በጌታ ቤት የቆዩም ሰዎች struggle ይመስለኛል በእግዚአብሔር ላይ እረፍ አለ ማለት። ለምንድን ነው በእግዚአብሔር ላይ እረፍ ማለትን ዳዊት የተማረው? Verse 1 ላይ እናያለን። አንደኛ በእግዚአብሔር ላይ እርፍ እንዳንል የሚያደርገን ነገር it's called self sufficiency፣ በራስ መታመን። I call it self sufficiency። በሱ ውስጥ ሶስት ነገሮችን እናያለን ዛሬ። ለምንድን ነው በእግዚአብሔር እርፍ እንዳንል ማናደርገው? አብዛኛዎቻችን በራሳችን ነገር sufficient ነን ብለን እናምናለን። ነፍሳችን ለምን ታስጨንቀናለች? ነፍሳችን ያልሆነ ነገር እየነገረችን ለምንድን ነው መንፈሳችንን የምታወርደው? ብዙዎቻችን አናቀውም እንጂ inherently ከልባችን check ቢደረግ we can do things by ourself የሚል self sufficiency፣ በራሳችን የመታመን ነገር ስላለን ነው። እስቲ ራሳችንን በደንብ ዛሬ በደንብ ገብተን እኔ ምን ማለት ነው self sufficiency? በራሴ I can do it ማለት ምን ማለት ነው? እስቲ ዛሬ በደንብ እንየው። እግዚአብሔር ሆይ ብሎ ሶስት የ body አካላትን ይናገራል ጸሐፊው። አንደኛ ልብ ይላል ስ ሁለተኛ አይን ይላል። ልቤ አልታበየም፣ አይኔ ከፍ ከፍ አላለም፣ ሐሳቤ ለትልቅነት አልተነሳሳም ወይም ደግሞ ለመሄድ አልተነሳሳም። ስለዚህ ምንድነው የሚያሳየው? ሶስት የሰውነት ክፍሎችን ይናገራል። ልብ፣ አይንና ምን? እግር። እስቲ ልብ በሉልኝ። አይን፣ እግር። ስለ ሶስት የሰውነት አካሎች ይናገራል። እነዚህን ነገሮች control ማድረግ ከቻላችሁ በእግዚአብሔር ላይ dependent መሆን አያቅታችሁም እያለ ነው። እዚህ ጋር ነው ሚስጥሩ ያለው። እግዚአብሔር ላይ እርፍ ማለት ከፈለጋችሁ፣ በእግዚአብሔር contented መሆን ከፈለጋችሁ፣ ጥያቄው እንኳን እያለ የንግስና ቃል ወጥቶብህ እየተንከራተትክ እንኳን በዋሻ መተኛት ትችላለህ እያለ ነው። ሚስጥሩ ያለው ምን ላይ ነው? ልብ፣ አይንና እግር ላይ። እነዚህ ሲጠቃለሉ self sufficiency ብያቸዋለሁ። ምን ማለት ነው? ላሳያችሁ። ልብ ምን አለ? ለምን አመንኩት? ለምን እግዚአብሔር ላይ content ሆንኩ? ለምን በእግዚአብሔር አረፍኩ? ጫካ ለጫካ ሳኦል ሲያባረኝ፣ ጫካ ለጫካ ነግሰሃል ተብዬ ተቀብቼ ስባረር ሲያሯሩጠኝ፣ ለምንድን ነው ግን በእግዚአብሔር ላይ እርፍ ማለት የሆነልኝ? ለምንድን ነው ዋሻ ውስጥ ተኝቼ ማደር የሆነልኝ? ለምንድን ነው እግዚአብሔርን እሱ እስካደረገው ድረስ እሱ በፈለገው ጊዜ ይሹመኝ ብዬ መሄድ የቻልኩት ለምንድን ነው አለ። ልቤ ምን ስላላለ አለ? ስላልታበየ። ስለዚህ የልብ መታበይ ነፍሳችን በእግዚአብሔር ላይ እረፍት እንዳታገኝ ያደርጋል ማለት ነው። ምን አለ? ልቤ አልታበየም። ልቤ ምን አላለም? I can do this by my own strength አላለም። ለምንድን ነው በእግዚአብሔር ላይ ማረፍ የሚከብደን? ብዙ ጊዜ ስጋዊ ማንነታችን ይሄ carnal being ኣችን I can do ወይም ደግሞ በዚህ issue I can deal with this issue በራሴ power፣ በራሴ ጉልበት፣ በራሴ ማስተዋል፣ በራሴ ቴክኒክ፣ በራሴ ጓደኞች አማካኝነት ለዚህ ነገር solution እሰጣለሁ የሚል ያልማይታይ የልብ ትዕቢት ብዙዎቻችን ውስጥ ስላለ ነው። በምን ታውቃለህ ስትሉኝ ችግር ሲመጣ ማን ጋር እሮጣለሁ የሚለው ነገር ያሳየኛል። የሆነ issue ሲመጣ ስልክ ነው የሚታየኝ መጀመሪያ።
I am more dependent on the person that I'm calling. ችግር ሲመጣ ወይም ደግሞ እነዛ ነፍሴን ሰላም የሚነሷት ነገሮች ሮብና አርብ ሲመጡ ልቤ ምንድን ነው የሚለው? እግዚአብሔር እግዚአብሔር ብሎ ነው የሚጮኸው ወይስ I can do this by my own strength ነው የሚለው? ዳዊት ምን አለ? የቀባኝ አምላክ እግዚአብሔር ነው። ነገር ግን ራሴን ንጉሥ አላደርግም፣ ራሴን I can do it አልልም። ልቤ ምን አላለም አለ፣ አልታበይም አለ። በእግዚአብሔር ላይ ተስፋ እንዳናደርግ፣ እግዚአብሔርን እንዳናምን፣ በእግዚአብሔር ላይ rely እንዳናደርግ አንደኛው የ self sufficiency ምልክት በልባችን ውስጥ hidden ሆኖ የሚቀመጥ የትዕቢት ምልክት ነው። I have found this in my heart. በልቤ አግኝቼዋለሁ። I can do this, I don't need God አንልም፣ በአፋችን አናወጣም። Action ኣችን ግን ያሳየዋል። Action ኣችን እኮ ነው የሚያሳየው። ብዙዎቻችን በአፋችን እግዚአብሔር እኮ ስሙ ይባረክ እንላለን። Action ኣችን ግን ብዙ ጊዜ በእግዚአብሔር ተስፋ እንደማናደርግ ያሳያል። ልባችን ውስጥ ego አለ። የኔ እውቀት፣ የኔ አገልጋይም ከሆንክ የአሰባበክ style ኤ፣ የኔ የትምህርት እንትኔ፣ የኔ እኮ አባቶቼ እኮ IQ ዋቸው እኮ 6.8 ነው፣ 7.8 ነው፣ ይሄ ትምህርት ያቅተኛል። በልቤ ምን አላልኩም አለ፣ አልታበይኩም አለ፣ አልታበይኩም። I know best, I deserve this እንላለን አንዳንዴ ደግሞ አይደል? I deserve this፣ እንትና deserve አድርጎት ሄደ፣ እንትና እየተማረ ስኬት የተሳካላት ትምህርቷን እሷ መታ በ2 ዓመት ያቺ ኢትዮጵያ 48ኛ ስትወጣ የነበረችው ልጅ ዶክተር ከሆነች እኔ ብለን አንልም እንላለን። ይሄ ሲከፈት እንላለን። አላውቀውም እሱን አንልም። ልባችን ውስጥ ትዕቢት አለ። Check ስለማና በጣም ይሄ ቃል አሁንም crush እያደረገኝ ለ2 ለ3 ወራት ውስጤ ውስጥ ያለውን ትዕቢት እያወጣልኝ ነው። እግዚአብሔር በኢየሱስ ስም እንዲህ ያደርግላችሁ። I can do this, my power can do this፣ የኔ knowledge ሊያደርገው ይችላል። ለዚህ ነው ምሳሌ 16:5 ላይ በልቡ የታበየ ሁሉ በእግዚአብሔር ዘንድ እርኩስ ነው፣ እጅ በእጅም ሳይቀጣ አይቀርም ይላል። Our heart, our heart, I can do this የሚል attitude። ለዚህ ነው ነፍስ በእግዚአብሔር ላይ rely ማታደርገው ወይም በእግዚአብሔር ላይ contented ማትሆነው ወይም በእግዚአብሔር ላይ እርፍ የማትለው። ለምን? ነፍስ እችላለሁ ትላለች። እውቀትህ ያስችልሃል፣ አነጋገርህ ያስችልሃል፣ ውሎህ ያስችልሃል። አንተ እኮ ጎበዝ ነህ፣ አንተ እኮ smart ነህ፣ የአንተ አመላለክ style እኮ ልዩ ነው። You can do this, you can do this, you can do this የሚል ልብ ካለ እግዚአብሔር ላይ rely ማድረግ አትችልም። አንደኛው የልባችን ጩኸት የማይቆምበት ምክንያት we're so self reliant that there is so much pride in our heart። በኢየሱስ ስም ዛሬ ይነቀልልን። እኔ ውስጥ የለም የሚል ግድ የለም፣ ለእኔ ግን ይነቀልልኝ በኢየሱስ ስም። ንቅልቅል አድርጎ ይውሰድልኝ። ምን አለ? ለምን ታመንኩ አለ። ለምንድን ነው እግዚአብሔር ላይ ተስፋ ያደረግኩት? Imagine ይሄ ሰው እኮ ዘይት እንዲህ ተንቆብቅቦበት ሳሙኤልን የመሰለ ትልቅ የእግዚአብሔር ሰው፣ ከአፉ ቃል ጠብ የማይልለት የተባለ ሰው ዘይት አንቀብቅቦ አንተ ንጉሥ ትሆናለህ ብሎት ምድረ በዳ የሚንከራተት ሰው ነው። ምድረ በዳ የሚንከራተት ያለ ሰው ነው። የተጻፈበትን context ቅድም ካነበብኩላችሁ ከነገርኳችሁ። ግን ምን አለ? እኔ ዘይት እኮ ተቀብቻለሁ። እኔ እኮ ሳሙኤል ነው የቀባኝ። እኔ እኮ እንደዚህ አብረቅርቆ ማንም ተራ ነቢይ መሰለ እንዴ? I can do this አላለም። ምን አለ? እግዚአብሔር ሆይ ልቤ እኮ አልታበይም። ልቤ አልታበይም። ለምን? አንተ ነህ ቃሉን የሰጠኝ። አንተ እንደፈለግ አንተ በወደድክ ጊዜ ታነግሰኛለህ። ስለዚህ በአንተ ላይ እረፍ እላለሁ። እስቲ ማረፍ በሉልኝ። እስቲ ማረፍ በሉልኝ። ማረፍ እረፍ እላለሁ። ዋሻ ውስጥ ገብቼ ለጥ እላለሁ። ለምን? ልቤ አልታበይም። ልቤ አልታበይም። ከልብ ጀመረ። እግዚአብሔር ይባርከው። ምክንያቱም ልብ ነው የብዙ ነገር እንትን አይደል ምንጭ። የሰው ልጅ ልብ deceitful ነው ይላል። የልብ ምንጭ እዚህ ጋር ከተስተካከለ ብዙ ነገሮቻችን ይስተካከላሉ። ከዚች ጋር ግን ከተበላሸ መርዙ ይቀጥላል። ከልብ ጀመረና ከዛ ወደ አይን ሄደ። ከ pride ወጣና ከልብ ጀመረና እግዚአብሔር ይባርከው ወደ አይን ሄደ። ለምን እግዚአብሔርን ተስፋ እንዳደረግኩት ታውቃላችሁ አላቸው። በዚህ ስደት መካከል ለጥ ብዬ ለምን እንደተኛው ታውቃላችሁ? ለምንድን የ zigzag ህይወት እንዳልኖርኩ ታውቃላችሁ? ለምንድን ነው እግዚአብሔር ያስተካከለልኝ? እግዚአብሔርን ለምን ተስፋ እንዳደረግኩ ታውቃላችሁ? አዎ፣ አንደኛ ልቤ አልታበየም። የፈለገ ዘይት ቢንቆበቆብኝ እግዚአብሔር ባለው ጊዜ ነግሳለሁ ብዬ አውቃለሁ። በራሴ ጉልበት እንደማላመጣው አውቃለሁ አለ። ሁለተኛስ አይኔ ከፍ ከፍ አላለም። ለምን እግዚአብሔርን አመንኩት? ለምን በእግዚአብሔር እርፍ አልኩ? ለምን ነፍሴን ዝም አሰኘኋት? አይኔ ከፍ ከፍ አላለም። ከልብ ወደ አይን መጣ። Arrogance። አይኔ arrogant አልሆንም። ምን ማለት ነው? ከላይ ላይ ያሉትን ሰዎች በቅናት አላየሁም፣ ወይም ደግሞ ከስሬ ያሉትን ሰዎች disdain አድርጊያቸው ወይም ንቄያቸው አልተመለከትኳቸውም። ከላይ ያሉትን ሰዎች በቅናት አላየሁም፣ ነግሷል ሳኦል፣ እግዚአብሔር አስቀምጦታል። እግዚአብሔር ባነሳው ጊዜ፣ እግዚአብሔር ጊዜ በቃ ባለ ጊዜ ያነሳዋል እንጂ እሱ ለምን ንጉሥ ሆነ ብዬ ኦ አላልኩም። ታውቃላችሁ፣ በዚህ ጊዜ ይላሉ የመጽሐፍ ቅዱስ አዋቂዎች፣ ብዙ የሳኦል ጋሻ ጃግሬዎች ዳዊትን intimidate ሊያደርጉ የሚፈልጉት ነገር ምን መሰላችሁ? እግዚአብሔር የቀባውን ሰው ልትገለብጠው ነው አይደል ይሉት ነበር አሉ። ኩዴታ አስበሻል እንዴ? ጀለስ ማለት በእኛ ቋንቋ ማለት ኩዴታ አስበሻል እንዴ? አሁን ልትገለብጠው እግዚአብሔር እንዲህ ያቀባውን ይሄ አህያ ፈልጋ የወጣን ሰው እኮ ነው እግዚአብሔር የቀባ፣ አንተ የተቀባ ሰው ላይ እኮ ነው የምትናገረው ይሉት ነበር ይባላል። ምን አለ ግን እሱ? አይኔ ከፍ ከፍ አላለም። ለምን ነፍሴ ዝም አለች? ለምን ነፍሴ ጸጥ አለች? ለምን እግዚአብሔርን አመንኩት አለ። ለምን በእግዚአብሔር ላይ rely አደረግኩ? ለምን በእግዚአብሔር እርፍ አልኩ አለ። አይኔ በ envy ሳኦልን አልተመለከተም አለ። ለምንድን ነው አንዳንዴ የማናርፈው? ይሄ እኮ envy እኮ ነው። አንዳንድ ጊዜ ታውቃላችሁ፣ ወደ ላይ እናይና እንላለን። እኛ የምንጠይቀው ጥያቄ ለሌሎች ሆኖ ስናይ in envious look ስለምናይ በቅናት ቅናት አለብን ብንል ብዙዎቻችን የለብንም እንላለን። በልባችን በአይኖቻችን check ሲደረግን ብዙ ጊዜ ይገኛል። በስራም እዩ በአገልግሎትም እዩ የሆነ ቃል ልናጣቅስለት እንችል ይሆናል እንጂ አይኖቻችን in envy ከላይ ያሉትን ሰዎች ይመለከታል። እኛ በምንጠይቅበት ነገር especially example ስጥ፣ ስራ ላጥ ላጥ ብሎ በ2 ዓመት ላጥ 180,000፣ 200,000 ላጥ ላጥ ጣጣጣጣጣጣጣ። አንተ 6 ዓመት ጾም ጸሎት እየጸለይክ ነው፣ ትምህርት እየተማርክ፣ ጌታ ምን እንትን ብሎ አይደል እንዴ? አላውቀውም እንዴ ብሎ ነው ስብሐት እንደዚህ ማለት ከላይ ያሉትን አላውቀውም፣ ከስር ያለውስ አኪሱ የትም አይደርስም። ዝም ብሎ ነው እሱ እንግሊዝኛ ABCD ራሱ ደባልቆ የሚያወራ አይደል? ከስር ያለውንስ ምን አለ ዳዊት ግን? ለምን ልቤ አረፈች አለ። አይኔ ከፍ ከፍ አላለችም። እስቲ አይኔ በሉልኝ፣ ከፍ ከፍ አላለችም በሉልኝ። ከፍ ከፍ አላለችም። Arrogant አይደለሁም ማለት ነው። ነፍሴ እንዴት ጸጥ አሰኘኋት? Arrogant አልነበርኩም ማለት፣ arrogant አልነበርኩም ማለት። ለዚህ ነው Romans 12 6 16 እንደዚህ ይላል። እንግሊዝኛው ደስ ይላል። "Do not be proud, but be willing to associate with people of low position" ይላል። ዝቅ ያሉትንም ሰዎች አልናኩም ማለት። Low position ካሉት ሰዎች ጋር I was ከእነሱ ጋር አብሬ የነበርኩ አለ። ለዚህ አይደል የዳዊት ኃያላን የሚባሉ ሰዎች እኮ ባለ ዕዳ፣ ተባረው የነበሩ፣ ተሳዳጅ የነበሩ፣ አልፈለግ የተባሉ ሰዎች ሁሉ መጥተው የሆነ ዋሻ ውስጥ የዳዊት ኃያላን ሆኑ። ለምን? አልናቃቸውም። እነሱ የተቀባው አላለም። ዘይት የተርከፈከፈብኝ አላለም። ነፍሱ ለምን እርፍ አለች? አይኑ ሰዎችን በንቀት አልተመለከተችም ነበር። ኃያል ያደርጋል። እንደውም ባለ ዕዳ መጥቶ ዳዊት ጋር ምን ሆኖ ይሄዳል? ኃያል ሆኖ ይሄዳል። ጀግና ሆኖ ይሄዳል። መዓት chapter የተጻፈላቸው የዳዊት ኃያላን ሁሉ ዳዊት ጋር ሲመጡ ባለ ዕዳ፣ ባለ ችግር፣ ባለ ምናምን ነበሩ። ከዳዊት ጋር ዘምተው ከ10፣ ከ6፣ ከ7 ዓመት በኋላስ የዳዊት ጋሻ ጃግሬ፣ አንበሳ የሚገድሉ፣ ምናምን ምናምን የሚያደርጉ፣ ስማቸው እየጠቀ እነ ሳማ ምናምን እያልን የሰበክንባቸው ናቸው። በ commitment ኣቸው ሁሉ የሚነገርላቸው። ነገር ግን ዳዊት ምን አለ? አይኔ በእነሱ ላይ ከፍ ከፍ አላለም። ስለዚህ በእግዚአብሔር ላይ ምን አደረግኩ? ተስፋ አደረግኩ። በእግዚአብሔር ላይ ምን አደረግኩ? Contented ሆንኩ። በእግዚአብሔር ላይ ምን አደረግኩ? እርፍ አልኩኝ። ስለዚህ በእግዚአብሔር ላይ እርፍ እንድትሉ ትፈልጋላችሁ? እባካችሁ አይናችሁ ከላይም ባለው ላይ ዝቅም ባለው ላይ አይናችሁ ምን አታድርጉ? ከፍ ከፍ አታድርጉ። እግዚአብሔር መንፈስ ይጨምርልን። ይሄ ከየት ነው የሚመጣው? ከልብ ነው የሚመጣው። ልብ ከትዕቢት ጀመረና ወደ አይን ሄደ፣ ወደ arrogance ሄደ። ከዛስ ልብ አለ፣ አይን አለ። ቀጥሎ ወደ ምን ሄደ? ወደ እግር ደግሞ ሄደ። እንዳለ ስንጠቀልላቸው self sufficiency ያልኩት እሱ ቃል ስለሚገልጽልኝ ነው። የበለጠ ሌላ ነገር ማለት ትችላላችሁ። ሶስተኛ ምን አለ? ሐሳቤ ለአጉል ትልቅነት አልተነሳሳም፣ አልተነሳሳም። ከአቅሜም በላይ፣ በጣም ደስ ይለኛል ይሄ፣ ከአቅሜም በላይ አልተንጠራራውም። ከአቅም በላይ መንጠራራት ማለት አጭር ሰው ምናምን አይታችኋል። ከአቅም እንዲህ ብሎ ከአቅሜ በላይ አልተንጠራራውም ምን ማለት ነው? I love it። ይሄ የተጻፈበት ቋንቋ በጣም የሚያምር ነው። ስለ እግር ነው የሚያወራው። ሐሳቤ ለአጉል ታላቅነት አልተነሳሳም። ለምንድን ነው በእግዚአብሔር ላይ contented መሆን የፈለግኩት? እኔ እኮ ንጉስ ልሁንም ብዬ እኮ አልጠየኩም። እኔ ታላቅ ሰው ልሁን ብዬ እኮ አልጠየኩም። እኔ በቃ ስራዬ የተባለልኝን እግዚአብሔር ያስቀመጠልኝን በጎች እየጠበቅኩ ነበር። ትልቅ ለመሆን፣ ሳኦልን ለመገልበጥ፣ ንጉስ ለመባል፣ ኃያል ለመባል፣ በብዙ bodyguard ኦች ለመሄድ እኮ ነው የምተነቃቀው። እግዚአብሔር ባለልኝ ትንሽ በጎች faithful ሆኜ እየቀጠልኩ ነበር። እና ምን አለ? ከአቅሜ በላይ አልተንጠራራውም። እንዲህ ብዬ አላየውም። በእግሮቼ እንዲህ ተንጠራርቼ እግዚአብሔር ያላስቀመጠኝ ነገር ላይ ለመቀመጥ አልወሰንኩም። ስለዚህ በእግዚአብሔር ምን አለ? አረፍኩ።
ስለዚህ ላለማረፋችን አንደኛው ምክንያት ምንድን ነው? መንጠራራት፣ መንጠራራት። ይሄ አለ፣ ይሄ በጣም አለ። ምን ይላል መሰላችሁ? አንድ ሰው በጣም የጻፈበትን አጻጻፍ ደስ ይለኛል። Selfish ambition ይለዋል። ለምንድን ነው ነፍሳችን እረፍ የማትለው? ለምንድን ነው ሮብና ዓርብ እንዲህ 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 የምትለው? በአንዳንድ ጥያቄዎቻችን ላይ we have that selfish ambition in our hearts to be someone. እግዚአብሔር ያስቀመጠው እኮ ረሃብ ከሆነ ችግር የለም። እግዚአብሔር ያስቀመጠው፣ እግዚአብሔር ለጠራን ነገር በጣም ብዙ። ይሄ ዳዊት ግን የሚያወራው ምንድን ነው? ከኔ የሆነ፣ ከስጋዬ የሆነ፣ ከሰማይ ያልሆነ መንጠራራትን ምን አላልኩም፣ አልተንጠራራሁም። አንድ ሰው የጻፈበት አጻጻፍ በጣም ደስ ይለኛል። እንደዚህ አለ፣ promotion above what God did not appoint us to do። ለምንድነው ነፍሳችን በቃ እግዚአብሔር እኔ ለነጋዴነት አልጠራኝም፣ ነጋዴ ካልሆንኩ እያልኩ 6 ዓመት በጾም በጸሎት፣ ስለዚህ ነፍሴ ሰላም ታጣለች። Brother እያለኝ ያለው በዚህ context ማለት እግዚአብሔር የጠራህ ነገር be faithful። ለጠራህ ነገር ታማኝ ከሆንክ በእግዚአብሔር ላይ ማረፍ ይሆንልሃል። ከተንጠራራህ ግን ነፍስህ ታስጨንቃለች፣ ታስጨንቃለች። Promotion above what God did not appoint us restless ያደርገናል። በአጭሩ restless ያደርገናል። ይሄ አመለካከት እግዚአብሔር ያልጠራን፣ እግዚአብሔር ላልሆነልን ነገር፣ ወይ ፖለቲካ ሊሆን ይችላል፣ ወይ የሆነ ነገር ሊሆን ይችላል። እግዚአብሔር ካለልን ነገር ውጪ ስንጠራራ በእግዚአብሔር ላይ ማረፍ ይከብደናል። በእግዚአብሔር ላይ ማረፍ ይከብደናል። በእግዚአብሔር ላይ ማረፍ ይከብደናል። አንድ ትልቅ የእግዚአብሔር ሰው እንደዚህ አለ። Even በቤተ ክርስቲያን ይሄ ሁል ጊዜ የብዙ ነፍሶች፣ ይሄ ነፍስ soul ማለት ነው። የብዙ soul ኦች ነፍሶች ያለማረፍ ትልቁ ምክንያት ከአቅም በላይ መንጠራራት ነው ይላል። አንድ የእግዚአብሔር ሰው የጻፈውን ላንብብላችሁ። አንድ የእግዚአብሔር ሰው የጻፈውን ላንብብላችሁ። እንደዚህ አለ። Frequently we exercise ourselves in great matters by having a high ambition to do something very wonderful in the church. This is why so very little is done. The great destroyer of good works is the ambition to do great works. Spurgeon. The great destroyer of good works፣ መልካም ስራ መስራት የምንችለው ባለችን በአምስቱም በሶስቱም በአስሩም እግዚአብሔር ባስቀመጠ ነገር ታማኝ ሆነን ትንሽ ፍሬ አፍርተን በእግዚአብሔር ፊት well done እንዳንባል የሚያደርገን ትልቁ is the ambition to do great works። መንጠራራት ማለት ነው። ማለት ይሄ ነው መንጠራራት። ለምንድን ነው በእግዚአብሔር ላይ አንዳንዴ እርፍ የማንለው? ልንገራችሁ፣ ነፍሳችን ላልተጠራችበት ነገር ስትንጠራራ ነው። What has the Lord called you? እግዚአብሔር ለምንድን ነው የጠራቸው? Be faithful to that። አምስት በግ ነው፣ አምስት በግን ጠብቅ። 10 በግ ነው፣ 10 በግን ጠብቅ። IT እንድትሰራ ነው፣ IT ስራ። ህፃናት እንድትረዳ ነው፣ ህፃናት እርዳ። ትልቅ NGO multi billion dollar እንትን እግዚአብሔር ካልጠራ ስትንጠራራ ነፍስህ ጭንቀት ውስጥ ትገባለች። በኢየሱስ ክርስቶስ ስም እግዚአብሔር ከጠራችሁ ነገር ውጭ መንጠራራት አይሁንላችሁ። ለዚህ ነው ነፍሳችሁ እንድታርፍ አለ፣ በእግዚአብሔር ላይ rely እንድታረግ፣ በእግዚአብሔር ላይ እርፍ እንድትል። ትልቅ ነው ብላችሁ ለምታስቡት እግዚአብሔር ላልጠራችሁ ነገር አትንጠራሩ። መንጠራራት ይላል እንደዚህ መንጠራራት። እና ይሄ ሰው ይሄው ቅድም የነገርኳችሁ ስፐርጅን የተባለው ትልቅ የእግዚአብሔር ሰው ሌላ የሰጠውን example ላንብብላችሁ። በጣም ደስ ስለሚሉኝ ነው ማነብላችሁ። በእንግሊዝኛ ነው ማነብላችሁ፣ አሜሪካ ያለን ሰዎች ስለሆነ። The young man who is quite content to begin with preaching in a little room in a village to a dozen is a man who will win souls. The other brother who doesn't consider preaching till he can preach to 5,000 never will do anything he never can. መቼም 5,000 ሰው እስካገኝ ድረስ ብሎ እግዚአብሔር ጠርቶኛል ብሎ የማይሰብክ ሰው ማንንም አያሸንፍም አለ። አምስት ሰው ግን ለተጠራው የሰበከ እግዚአብሔር በሱ ታላቅ ነገር ይሰራላል። በጣም ደስ የሚል አጻጻፍ ነው የጻፈው። በአጭሩ ዮሐንስ 4:34 የእኔን መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አለ። የላካችሁ ምንድን ነው? የላካችሁን ነገር ብቻ ለማድረግ ከወሰናችሁ you will be content። Content መሆን እኮ ነው በአጭሩ ማወራችሁ ነገር። በእግዚአብሔር ላይ እረፍ ማለት you know what, the Lord has called me to do this, I'm doing it። ነፍሴ ሆይ አታስጨንቅኝ፣ ለጥ ብዬ አድራለሁ ማለት ነው። ምን አለ? መሄድ እግር፣ መሄድ እግር። ሚስጥሩ ለአምላካችን። አንዳንዴ ታውቃላችሁ ይሄ ነገር በጣም በተለይ በእኛ በክርስቲያኖች በጣም ይታያል። ይቅርታ፣ በእኛ በክርስቲያኖች በጣም ይታያል። እግዚአብሔር ያልጠራንን ነገር ለመሆን መሞከር። እኔ መቼም ይሄንን ያየሁት በትራምፕ presidency ምርጫ ሰሞን ነው። ሁሉም እየተነሳ 99 የሚባል percent እንደው 90 ካላጋነንኩ ማለት ነው፣ 90 በሉት እሺ፣ ስላልቆጠርኩት፣ ትላልቅ አገልጋይ የሚባሉ ሰው ሁሉም prophet የሆነበት ዘመን ነው። ትራምፕ ይመረጣል፣ ትራምፕ ይመረጣል፣ ትራምፕ ይመረጣል፣ ትራምፕ ይመረጥ፣ ሁሉም በቲቪ እየወጣ አንዳንዱ ብቻ አይመረጥ። ያው 50-50 ነው፣ ብዙም እንትን አይደለም፣ ግን እሱ ብዙ ችግር የለውም። ግን 50-50 ነው። ያው ሊደርስም ይችላል። ቀድሞ የዛሬ 6፣ 7፣ 8 ዓመት ማንም ሳያይ ቢነገር more፣ ግን እግዚአብሔር አይናገርም እያልኩ አይደለም። ምን ልላችሁ ነው? ሁሉም wanted to do something። እንትና አድርጎት የለ፣ ስለዚህ እኔም prophesy አደርጋለሁ። እንትና አድርጎት የለ፣ እኔም prophesy አደርጋለሁ። እንትና አድርጎት የለ፣ ሁሉም ቲቪውን አጥለቀለቀ አጥለቀለቀ፣ ትራምፕም አላሸነፈም። ታውቃላችሁ፣ this lust to be heard, lust to be ትልቅ አስተማሪ፣ lust to be ትልቅ ደሞዝ earner, lust to have good cars, lust to have great money and የሆነ ትላልቅ ቤቶች፣ that lust፣ እግዚአብሔር ለዛ ነገር ላልጠራ ነገር lust ስናደርግ ከእግዚአብሔር ጥሪ ውጭ እንወጣለን። ያ ደግሞ ከእግዚአብሔር እረፍት ያስወጣናል። እሱ ነው እያለ ያለው። አልተንጠራራውም አለ። እንዴ ብዬ አላየሁም። አልተንጠራራውም። በአጭሩ I quit አለ አንድ ሰው የጻፈው ደስ ይለኛል። Trying to be God። ወደ ጌታ ይባርከው በእውነት። I quit trying to be God። እግዚአብሔርን ለመሆን በቃ ያለኝን ነገር አርጌ ለጥ ብዬ እሄዳለሁ። ለዛም ጊዜ ነፍሴ ሰላም ታገኛለች አለ። ስለዚህ በአጠቃላይ ለምንድን ነው እግዚአብሔር ላይ እርፍ እንዳንል የሚያደርጉ ነገሮች ስል ልብ፣ ምን አልኳችሁ? ሌላ አይን፣ ሶስተኛስ እንደው መንጠራራት፣ በእግር ስለሆነ መቼም በእንጃ እንጠራራ፣ መንጠራራት እግዚአብሔር ከጠራን ነገር ውጭ። በእውነት ነው የምላችሁ ዛሬ እግዚአብሔር ማረፍ ይሆንልን። አንድ ሰው እንደዚህ ብሎ ጽፎ አየሁ፣ በጣም ደስ ስላለኝ እንደው በቃ አንድ ጊዜ የሆነ ሮብ ላይ ነው ምናምን አንብቤላቸው በጣም ነው ሲስቁ ነበር። እንደው ልንገራችሁ። "Good morning" አለ ሰውየው። "This is God. I will be handling all of your problems today." እግዚአብሔር ነው እንግዲህ good morning የሚለን። "I will be handling all of your problems today. I will not need your help. So relax and have a great day." ለምንድን ነው ይሄን የጻፈው? ለምንድን ነው ማነብላችሁ ይሄንን? በእግዚአብሔር እርፍ ማለት ሲሆንልን ጥያቄዎች እንኳን ቢኖሩልን God is in control ማለት ይሆንልናል። Self sufficiency ያችንን ግድል ስናደርግ this is God, I will be handling all of your problems today. I will not need your help. So relax ቾ and have a great day ይለኛል እግዚአብሔር። በቃ relax አርግ። አንተ ብቻ pride ህን አውጣ። አንተ ብቻ አይንህ ክፉ ነገር አይመልከት። አንተ ብቻ መንጠራራት አትሞክር እንጂ don't worry, all your problems, I got it. Relax, relax. I will not need your help. እግዚአብሔር ይህንን ነገር በህይወታችን ያደርግልናል። ከዛስ ስለዚህ ምን አለ? እግዚአብሔር ሆይ ልቤ አልታበየም፣ አይኔ ከፍ ከፍ አላለም፣ ሐሳቤ ለአጉል ትልቅነት አልተነሳሳም፣ ከአቅሜም በላይ አልተንጠራራሁም አለና እሺ ስንለው self sufficiency ን ከገደልኩ በኋላ ወይም ደግሞ በራሴ መታመንን ከገደልኩ በኋላ አለ ነፍሴን ጸጥ ዝም አሰኘኋት። ጡት የጣለ ልጅ አርፎ እናቱ ላይ እንደሚቀመጥ ነፍሴ ጡት እንዳስተዉት ሕፃን በውስጤ ጸጥ አለች። እስቲ ልድገምላችሁ። ነገር ግን okay deal አደረገ። አሁን self sufficiency ውን አልታበይኩም፣ ልቤ ክፉ አላለም፣ አይኔ አልተንጠራራም፣ ልቤ ምንም እግዚአብሔር ከጠራኝ ነገር ውጭ አልሆንኩም አለና እነዛን ሶስት ነገሮች deal ካደረገ በኋላ okay, this is what I did አለ። ነፍሴን ጸጥ ዝም አሰኘኋት። ጡት የጣለ ልጅ አርፎ እናቱ ላይ እንደሚቀመጥ ነፍሴ ጡት እንዳስተዉት ሕፃን በውስጤ ምን አለች? ጸጥ አለች። ነፍሱን ጡት ከጣለ ሕፃን ጋር ማመሳሰል ጀመረ። Very strong፣ በጣም የሚገርም አባባል ነው። Usually እግዚአብሔር በመጽሐፍ ቅዱሳችን ላይ ሲገለጽ he's more of like a father figure አይደል? ብዙ ጊዜ ከአባት ጋር ነው የሚናገረው እግዚአብሔር። ብዙ ጊዜ በጣም ብዙ ቦታ እንደ 80 90% ኡን እግዚአብሔር እንደ አባት ነው የሚነገረው። እዚህ ላይ ኢሳያስ ላይ አንዳንድ ቦታዎች ላይ ብቻ እግዚአብሔር ከእናት ጋር የተመሳሰለበትን ቦታ እናያለን። እና ምን አለ? እናትና ልጅ ያላትን intimacy፣ ያው እናት እኛ ልጆች ከእናቶቻችን ጋር በጣም intimate ነን ብሎ ስላሰበ ይመስለኛል ጸሐፊው እግዚአብሔርን በእናት መልክ የመሰለው እንጂ ብዙ ጊዜ በአባት መልክ ነው የሚታየው። ያንን intimacy ለመግለጽ ምን አለ? ነገር ግን ነፍሴን ጸጥ ዝም አሰኘኋት፣ ጡት የጣለ ልጅ ከእናቱ ላይ ማለት ነው አርፎ እናቱ ላይ እንደሚቀመጥ ነፍሴ ጡት እንዳስተዉት ሕፃን በውስጤ ዝም አለች። እንግሊዝኛ weaned child ይለዋል። ይሄ ጡት መጣል ማለት weaned child ማለት ነው። Weaned child፣ ነፍሴ ማሳረፍና ዝም ማሰኘት ሆነልኝ አለ። የማን ስራ ነው? ከመንፈስ ቅዱስ እርዳታ ጋር ይሄ የማን ስራ ነው? የእኛ ስራ ነው። ነፍስን ዝም ማሰኘት። ለዚህ ነው መዝሙር 46:10 እንደዚህ ይላል፣ እረፉ እኔም አምላክ እንደሆንኩ እወቁ ይላል። ማሳረፍ፣ ዝም በይ። ይሄ የአንቺ ጩኸት አይደለም።
ይሄ ጥያቄ as long as self sufficiency ቅድም ያልኳችሁ አንድ ሁለት ሶስት ነገር በህይወቴ እስከሌለ ድረስ ዝም በይ፣ ሰላሜን አትንሽኝ፣ ደስታዬን አትንሽኝ፣ ከእግዚአብሔር ጋር ያለኝን ነገር አታስተጓጊ፣ ነፍሴ ሆይ ዝም በይ የማለት responsibility የኛ እንደሆነ የሚናገርበት ቦታ ነው። ምንም እንኳን መንፈስ ቅዱስ አብሮን ቢረዳ ነው። ለምንድን ነው የእናት ጡትንና ታዲያ ልጅን ያመሳሰለው እዚህ ጋር? ምን ማለቱ ነው? እናትን ጡት ከጣለ ልጅ ጋር ለማሳየት የሞከረበትን ይህንን ትንሽ ልናገር እፈልጋለሁ እዚህ ቦታ ላይ። እንግዲህ አሁን እግዚአብሔር ላይ ማረፍ እንዳናርፍ የሚያደርጉንን ሶስት ነገሮች ነገርኳችሁ። ስለዚህ ወደ እግዚአብሔር ለማረፍ ስንገባ እንዳልኳችሁ በእናትና በልጆች መካከል ያለን relationship ነው የጠቀሰልን። Okay። ስለዚህ እንዴት ነው እናት ላይ ልጇ እርፍ የምትለው? እንዴት ነው እርፍ የምትለው እናት ላይ ልጇ? አንደኛ ጡትን ከልጅ በማስጣል የሚል ነገር ሲጠቀም ታያላችሁ። ምን ለማለት ነው እንዴ? ጡትስ እየጠባ ልጅ በአምላኩ ላይ አያርፍም እንዴ? ማለት ይቅርታ፣ ልጅ በእናቱ ላይ አያርፍም? ምን ለማለት ፈልጎ ነው? ለምንድን ነው ጡት ማስተው ያስፈለገው ብላችሁ ታስባላችሁ? ዋይ ካንት ሂ ጀስት ሬስት ኦን ሂዝ ማዘር ዋይል ሂዝ ምንድን ነው የሚባለው ጡት እየጠባ breast feed እያደረገ ለምንድን ነው ማረፍ ማይሆንለት? አይተኛም እንዴ? ደስ ብሎት ይተኛል። ምን ለማለት ፈልጎ ይመስላችኋል ይህን ሲል? ለምንድን ነው ከእረፍት ጋር ያገናኘው? ለምንድን ነው በእግዚአብሔር ላይ content ከመሆን፣ በእግዚአብሔር ላይ እርፍ ከማለት ጋር፣ በእግዚአብሔርን ከማመን ጋር፣ እግዚአብሔርን hope ከማድረግ ጋር ለምንድን ነው የእናትን ጡት ከመተው ጋር ሊያገናኝ የፈለገው? Why do you think it is? ለምን ይመስላችኋል? Yes፣ የመጀመሪያው ነገር በጣም ትክክል ነው። አንደኛ እግዚአብሔር ላይ እረፍ እንድንል ይኸውላችሁ process ኡን አንድ ጊዜ cover አድርግላችሁና ይህን ብዬ ጨርሳለሁ። አንደኛ ከኛ ጋር ያለውን ችግር አስወጣ አይደለ? Self sufficiency ያልኳችሁ በልብ በአይንና በመንጠራራት ያለውን ነገር deal አደረገ። ስለዚህ sufficient የምንሆነው እግዚአብሔር ላይ rely በማድረግ ነው አለን። Okay፣ ሁለተኛ ምን አደረግኳት አለ? ነፍሴን ዝም ጸጥ አሰኘኋት። ሰላምሽን ግዢ፣ አደብ ግዢ፣ ስርዓትሽን ያዢ፣ በእግዚአብሔር ታመኚ አልኳት። ምን አድርጌ አለ? ልክ እናትና ጡት እንደሚለያዩት ልጅ ከጡት ሲለያይ እንዳለው አይነት ነገር አድርጌ በእናት ላይ እርፍ ማለትን አስተማርኳት አለ። ስለዚህ ምን እያለ ነው? አንደኛ ጸሐፊው ምን እያለ ነው? ለጡት ወይም ደግሞ ወተት ብቻ ብሎ እናቱን መፈለግ አስቆምኩት እያለ ነው። የመጀመሪያው ነገር። አሁን ይኸውላችሁ እግዚአብሔር ይህንን ነገር ሁሉ የ sanctification process በህይወታችን ካደረገ በኋላ የመጨረሻው ነገር በእግዚአብሔር ላይ content እንድንሆን፣ በእግዚአብሔር ላይ ማረፍ እንዲሆንልን እግዚአብሔር የሚፈልገው ነገር ምንድን ነው? እግዚአብሔርን ለጡት ብቻ ብለን ሳይሆን እግዚአብሔርን ለ fellowship ብሎ መፈለግ እንዲሆንልን። ምን አለ? ነገር ግን ነፍሴን ጸጥ ዝም አሰኘኋት። ጡት የጣለ ልጅ አርፎ እናቱ ላይ እንደሚቀመጥ ነፍሴ ጡት እንዳስተዉት ሕፃን በውስጤ ጸጥ አለች። ለጡት ብቻ ብሎ፣ ለወተት ብቻ ብሎ፣ ለነገር ብቻ ብሎ እናት ጋር መሄድ የሚባልን ነገር በእግዚአብሔር ላይ ማረፍ ስንጀምር እግዚአብሔር ይቆርጠዋል ማለት ነው። ስለዚህ ጡት ሳይሰጥ፣ ወተት ሳይሰጥ እናትን በእናትነቷ ብቻ enjoy ወደ ማድረግ revelation ይገባል ማለት ነው። እናትን ስለ እናትነቷ ብቻ። ታውቃላችሁ፣ የመጀመሪያ የአንድ ህፃን struggle ይባላል። የመጀመሪያ struggle ምንም መከራ ሳያይ ነው ልጅ የሚመጣው አይደል? በቃ እያለቀሰ ይመጣል፣ ጡት ይጠባል ይጠባል። የመጀመሪያ ነገር ወይኔ ይሄ ነገር ለምንድን ነው በህይወት የሆነ የሚለው ከጡት ስትለዩት ነው። ከጡት ስትለዩት ነው የመጀመሪያው። ማለት በቃ ከተወለደ I don't know ከስንት ጊዜ በኋላ ነው ከጡት የሚለየው ህፃን ልጅ? 2 ዓመት ነው? ስንት ጊዜ ነው? 2 years, 3 years? ልጅ ያለው የለም እንደዚህ ወረደ። እሺ፣ 2 ዓመትም በለው፣ I don't know, I really don't know። 2 ዓመትም ሊሆን ይችላል። 2 ዓመት፣ 1 ዓመት ተኩል ምናምን። የመጀመሪያ የ real life struggle በሉት፣ under quote unquote አፍ አውጥቶ ቢናገር ለምን ጡት ቀማችሁኝ ነው። ለምን ጡት ቀማችሁኝ ነው የሚለው። ግን ታውቃላችሁ ከ3 ቀን፣ ከ4 ቀን፣ ከ5 ቀን በኋላ ስለ ጡቱ ብሎ እናትን በእናትነቷ እረፍ ማለት ይሆንለታል። በቃ she is my mom። የሆነ ጊዜ ያጉረመርማል፣ የሆነ ጊዜ ያለቃቅሳል፣ የሆነ ጊዜ ይጮሃል፣ የሆነ ጊዜ ኦ ይላል። ከሆነስ ጊዜ በኋላ ለጥ ብሎ ያድራል። የዛን ጊዜ ምን ሆነ ማለት ነው? በእግዚአብሔር ላይ ምን ሆነ ማለት ነው? ማረፍ ሆነለት ማለት ነው። Contented ሆነ ማለት ነው። You know what, Mom, I don't know what you're gonna feed me. I don't know what you're gonna፣ ምን እንደምታቀርቢልኝ አላቅም። ለምሳ እራት ምን እንደምታበይልኝ አላቅም። አፍ ቢያወጣ you know what, you're my mom፣ ጡትም ከልክለሽልኛል፣ but I have nowhere else to go, Mom ብሎ ለጥ። እግዚአብሔር እንደዚህ አይነት ልብ በኢየሱስ ስም ይስጠን። ስለ እናትነቷ ብቻ ብሎ እንዲተኛባት፣ እናትነቷን enjoy እንዲያደርግ፣ ልጅን ከእናት ጡት እንደሚለዩት ነፍሴን ዝም በማሰኘት እግዚአብሔር ላይ ብቻ ማረፍን አስለመድኳት። ስለ ጡቱ ብዬ፣ ስለሚሰጠኝ ነገር ብዬ፣ ስለ ወተቱ ብዬ፣ ስለሆነልኝ ነገር ብዬ፣ ስለ ስኬቴ ብቻ ሳይሆን እግዚአብሔር አምላኬ ስለሆነ ብቻ በእግዚአብሔር ላይ እርፍ ማለትን ነፍሴን ምን አልኳት? አስለመድኳት። አስለመድኳት። እንግሊዘኛው ደስ ይላል። በእንግሊዘኛ የጻፍኩት ነገር ደስ ይላል። የሆነ ቦታ ላንብበው፣ I don't know፣ quotation አልጻፍኩ። Oh yes፣ አሌክ የሚባል ሰው የጻፈውን ነው በእንግሊዝኛ ማነብብላችሁ። ደስ ስለሚል ነው። የመተርጎም ጊዜም ስላላገኘው ነው። ዛሬ ስብሰባ ምናምን ስለነበረኝ። እንደዚህ ይላል፣ "Mommy is no longer there to meet demand." አሁን እናት demand፣ ወተት የሚባል demand ን ለመስጠት አይደለም የምትገኘው። Mommy is no longer there to meet demand. It's enough that she is there, not now the, no, yeah, breast ቷ to feed፣ breast ቷ እሱን feed ለማድረግ ብቻ አይደለም የሚገኘው፣ but the hand to hold እና እጇን enjoy ለማድረግ፣ the cuddle that assures, the kiss that makes it better፣ cuddle ኡን enjoy እንድታደርግ፣ መሳሳሙን enjoy እንዲያደርግ፣ በእሷ ላይ መተኛትን enjoy እንዲያደርግ፣ ጡት እንደምትነጥቀው እንዲሁ እግዚአብሔር በእሱ ላይ enjoy እንድናደርግ ነፍሳችንን ከሚያስጨንቅ ነገር አውጥቶ እግዚአብሔር ላይ እረፍ ማለትን ያደርግልናል። እረፍ ማለት። ስለዚህ cuddle ኡን ነው enjoy የሚያደርገው ልጁ። አሁን ልጁ cuddle ኡን enjoy ያደርጋል። ጡቱን ይተውና ቀስ እያለ ከ3 ቀን፣ ከ4 ቀን፣ ከ5 ቀን በኋላ የእናቱን ጠረን enjoy ማድረግ ይችላል። ምን እንደሚበላ እንደሚጠጣ አያውቅም። በእርግጥ እናት ምስኪን መልካም እናት ስለሆነች ጡጦም ታደርገው ይሆናል ወይም ሌላ ሌላም ነገር ታበላ ይሆናል፣ አይታወቅም። ግን እናትን እንደ እናትነቷ ብቻ enjoy ማድረግ ይጀምራል። Oh, that is the stage where we rest on God። በእግዚአብሔር ላይ እረፍ ማለት ይሆንልናል። አቤት እግዚአብሔር እንዲህ ያርግልን። በቃ ጡቱን ወተቱን አይደለም፣ በቃ ከኛ ጋር ያለውን ነገር deal አድርገናል አይደል? ቅድም ነገርኳችሁ። Self sufficiency ኣችንን፣ pride ኣችንን፣ በአይናችን የምናመጣውን ነገር፣ አጉል መንጠራራታችንን ሁሉ ትተን በቃ ጡትም ወተትም ምንም ሳይኖር በእግዚአብሔር ላይ ዝም ብሎ እረፍ እረፍ ማድረግ። ሁለተኛ፣ እናት ከጡት ስትለይ ምን ያስተምረናል? የፈለግነውን ነገር ሁል ጊዜ እንደማናገኝ፣ ሁል ጊዜ እንደማናገኝ። ከዛ አስቀጥሎ solid food መብላት ምን ማለት እንደሆነ ያስተምረናል። ከወተት በኋላ ምንድን ነው የሚመጣው? ቀስ እያለ ከ3 ዓመት ከ4 ዓመት በኋላ ሴሪላክ ምናምን ምናምን፣ I don't know፣ አላቅም። ገንፎ ይበላ ይሆን አላቅም። ገንፎ በ4 ዓመቱ በ5 ዓመቱ መብላት ይጀምራል። ጠጣር ነገር መብላት ይጀምራል። በእግዚአብሔር ላይ rely ማድረግ፣ contented መሆን ሲሆንልን፣ እርፍ ማለት ሲሆንልን፣ ከጡቱ ከወተቱ ይልቅ እግዚአብሔርን እንደ አምላክነቱ ብቻ እርፍ ብለንበት፣ you do whatever you want, Lord፣ አንተ ባነገስከኝ ጊዜ ታነግሰኛለህ። አንተ ንጉስ ነህ ባልከኝ ጊዜ ታነግሰኛለህ። Lord, I can't do everything else. You know what? ልቤን አይተኸዋል። ትዕቢት አልነበረበትም። ዓይኔን አይተኸዋል። ማንንም ሰው በ arrogance አልተመለከትኩም። እግሬን አይተኸዋል። በክፉ ነገር አልተንጠራራውም። እዚህ ጋር ደግሞ ያደረግኩትን አይተኸዋል። ነፍሴን አስጨንቄ ዝም በይ ብዬ እረፍትን አምጥቻለሁ። ታውቃለህ እግዚአብሔር ሆይ፣ አንተ ነው የረዳኸኝ። መንፈስ ቅዱስ ነው ያገዘኝ። መንፈስ ቅዱስ ነው የረዳኝ። አዎ ታውቃለህ። ከዛስ በኋላ ልክ ልጅ እናትን enjoy እንደሚያደርግ ስለ ጡቱ ስለምትሰጠኝ ነገር ሳይሆን እግዚአብሔር ሆይ አንተን enjoy አደርግሃለሁ። አንተን enjoy አደርግሃለሁ። I just enjoy you, Lord። አቤት እግዚአብሔር እዚህ stage ላይ ያምጣን። የኔ ፍላጎት በእውነት ነው የምላችሁ ስለ ወተቱ አይደለም። ዋናው ነገር ምንድን ነው? ቅድም የነገርኳችሁ ሶስት ነገሮች በህይወት አይገኙ። እነሱ እንዲገኙ አልፈልግም። ምክንያቱም እነሱ የነፍሴን ሰላም የሚነሷት እነሱ እንደሆኑ አውቃለሁ። እነሱን ነገሮች deal ስላደረገ ነው ዳዊት በነፍሱ ላይ ሰላምን ያገኘው፣ ስልጣን ያገኘው። እነሱ ነገሮች እስከሌሉ ድረስ ግን ወተቱ ኖረም አልኖረም እናቴን enjoy እያደረግኩ ለዘላለም እኖራለሁ። በኢየሱስ ስም በእውነት እግዚአብሔር ይህንን መንፈስ ይጨምርባችሁ። እግዚአብሔር ላይ እርፍ ማለት፣ እስቲ እርፍ ማለት በሉልኝ። እግዚአብሔር ላይ እርፍ ማለት በሉልኝ። እርፍ በቃ you know what, Lord፣ የስራውን ጉዳይ you have it። አይተሃል ልቤን አይደል? ክፉ motive የለኝም። አይኔንም አይተሃል አይደል? ልቤ ምንም የለውም። እግሬንም አይተሃል አይደል? አጉል አልተንጠራራውም። ያልጠራኸኝን ፖለቲከኛ ምናምን ልሆን አላልኩም አይደል? እግዚአብሔር okay Lord፣ በቃ እናትን በእናትነቱ ብቻ enjoy እንዲያደርግ ልጅን ከጡት እንደምትለይ እግዚአብሔር ሆይ አሁን ስለምትሰጠኝ ስራ፣ ስለምትሰጠኝ ኑሮ፣ ስለምትሰጠኝ ጤና፣ ስለሚሆንልኝ ነገር አይደለም። Lord, I just wanna enjoy you። ስለዚህ I just wanna rest. You do whatever you want, Lord። አቤት እግዚአብሔር የዛን ጊዜ ትልቅን ስራ ይሰራል። እኔ እዚህ level ላይ ነው መድረስ የምፈልገው። የኔ ጥማት፣ የኔ ረሃብ ዛሬ ለእናንተም ቢሆንላችሁ የምፈልገው ስለ ወተቱ ሳይሆን እናትን እንደ እናቷ ብቻ ልጅ cuddle እያደረገ enjoy እንደሚያደርግ እግዚአብሔር ስለ እጁ ብቻ ሳይሆን ስለሚያደርግልን ነገር ብቻ ሳይሆን ስለ እግዚአብሔርነቱ ብቻ enjoy እንድናደርገው።
የቅድሙን ለምንድን ነው የነገርከን ታዲያ ጆስዬ? እዛ level ከመድረሳችን በፊት ከኛ የሚጠበቁ ነገሮች ካሉ እነዛን ነገሮች እግዚአብሔር በመንፈስ ቅዱስ አማካኝነት ከህይወታችን እንዲሰራ፣ የሚያወጣውን ትቢት፣ የማያስፈልገውን ነገር ሁሉ ከልባችን እንዲያወጣልን። ከዛ እስከወጣ በኋላ እሱ ግድ የለም። ከዛ በኋላ ጡት እንደተወ ሕፃን ለጥ ለጥ ደስ ይላል። ከዛ በኋላ እንደዚህ ይላል። አጨራረሱ ደግሞ በጣም ይገርማል። አሁን ዳዊት ልቤ ስላልታበየ፣ ዓይኔ ከፍ ከፍ ስላላለ፣ እግሮቼም እግዚአብሔር ከጠራኝ ነገር ውጪ ስላልተንጠራሩ፣ ነፍሴን ዝም አሰኝቼ፣ ጡት የጣለ ልጅ አርፎ እናቱ ላይ እንደሚቀመጥ ነፍሴ ጡት እንዳስተውጥ ሕፃን በውስጧ ጸጥ አሰኝቼ። ከዛስ በኋላ verse 3 እንደዚህ ይላል። ዳዊት በጣም የሚገርመው ስለ ራሱ ምናምን መናገር ተውና አሁን እስራኤል ሆይ ማለት ጀመረ። ተቀየረ፣ ቋንቋው ተቀየረ። በእውነት እግዚአብሔር ላይ content የሆኑ ሰዎች እንደዚህ ናቸው። በእግዚአብሔር ላይ ያረፉ ሰዎች ከነሱ ያልፉና ለህዝብ መትረፍ ይጀምራሉ። በእግዚአብሔር ላይ እርፍ ያሉ ሰዎች ጡቱን ወተቱን ምናምን አይደለም፣ በቃ በራሳቸው ውስጥ ያለውን የ sanctification ይሄ የመቀደስ process ተወጥተው፣ በልባቸውን ያለውን ትዕቢት አባረው፣ አይናቸው ውስጥ የሚያዩትን ክፉ ነገር arrogance ኣቸውን ትተው፣ በእግራቸው መንጠራራት ምክንያት ነፍሳቸው እንዳታርፍ የሚያደርጉትን ነገሮች ሁሉ አስወጥተው፣ እግዚአብሔርን እንደ እግዚአብሔርነቱ ብቻ ስለ ወተቱ ሳይሆን በእሱ ላይ እርፍ ያሉ ሰዎች ስለኔ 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 ማለት ያቆሙና እንደዚህ ይላል፣ እስራኤል ሆይ ከአሁን ጀምሮ ለዘላለም በእግዚአብሔር ተስፋ አድርግ። ተስፋ አድርግ የሚለው ትርጉም ሌላ ሌላ ትርጉሞችን ስታዩት ምን ይላል? በእግዚአብሔር እርፍ በል፣ በእግዚአብሔር እመን፣ በእግዚአብሔር hope አድርግ። ነገሮችን ሁሉ ለእግዚአብሔር ተውና በእናት ላይ ተኛ። በእግዚአብሔር ላይ content ሆነህ በእግዚአብሔር ላይ እርፍ ብለህ you just move on። አሁን ዳዊት ተረፈ፣ ከሱ ተረፈና ስለ እስራኤል መናገር ጀመረ። ስለ ትልቁ አምላክ መናገር ጀመረ። እዚህ ውስጥ በጣም ብዙ የሚያስጨንቀን ነገር ሊኖር ይችላል። ብዙ ጥያቄዎች ሊኖሩ ይችላሉ። ዋናው ዛሬ እንድትፈትሹ የምፈልገው፣ ከዚህ በኋላ እንጸልያለን። ልባችን ውስጥ ትዕቢት አይኑር። I can do this አንበል። Whatever it is፣ የስራ፣ የኑሮ፣ የኢሚግሬሽን፣ የምን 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 የምናምን፣ ልቤ ውስጥ I can do this የሚል self sufficiency አይኑር። አይኔ ደግሞ በ arrogance ከላይም ያሉትን ከስርም ያሉትን ሰዎች አይመልከት። ሶስተኛ፣ እግዚአብሔር ላልጠራኝ ነገር አልንጠራራ፣ በእግሮቼ አልንጠራራ። ከዛስ ነፍሴን ዝም ጸጥ ላሰኛት፣ ጸጥ ዝም በይ፣ ሰላምሽን በእግዚአብሔር ላይ ብቻ አድርጊ ብዬ ነፍሴን ዝም ላሰኛት። ከዛስ ጡት እንደ ጣለ ሕፃን በእግዚአብሔር ላይ ልተኛ ልተኛ። በቃ አሁን የመተኛት season ነው የሚሆንልህ። በቃ ወተቱ አይደለም፣ ስራው ስለተሳካ አይደለም፣ ኑሮ ስለተሳካ አይደለም፣ ህይወት ስለተሳካ አይደለም። ንግስና እንደሆነ ከአስራ ምናምን ዓመት በኋላ ወደ ዳዊት ህይወት መጣ። ንጉስ ዳዊት መቀባቱ አልቀረም። እግዚአብሔር ካለው ይሆናል። አንቺ ብቻ፣ አንተ ብቻ በእግዚአብሔር ላይ content ሁን። በቃ መጣ። ከዛ ንጉስ ዳዊት ነገሰ። ከአስራ ምናምን ዓመት በኋላ በ30 ዓመቱ በኬብሮን አነገሱት። ከዛ በእስራኤል አነገሱት። ይኸው ስንት መጽሐፍ ጽፎልን አለፈ። ንግስና ለዳዊት ቀረ? አልቀረም። ንጉስ ዳዊት መባል ቀረ? No፣ አልቀረም። እግዚአብሔር ከጠራው ነገር አንዲትስ ነገር ጎደለ? አልጎደለም። ግን ምን ሆነለት ለዳዊት? በእግዚአብሔር ላይ ማረፍ ሆነለት። ጫካ ውስጥ፣ ዋሻ ውስጥ፣ ምናምን ውስጥ ተኝቶ ማረፍ ሆነለት። ተኝቶ ማደር ሆነለት። ቅድም ካነበብኩላችሁ chapter 42 ይመስለኛል። ተሻግሮ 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 መዝሙር 131 ሲመጣ ግን ከሱም አለፈላ። እስራኤል ሆይ በእግዚአብሔር ታመን። እስራኤል ሆይ ማመንን ዝም ብለህ በእግዚአብሔር ላይ አድርግ። ዝም ብለህ ወተቱን ምናምን አትበል። እግዚአብሔር ላይ ብቻ እርፍ በል። ለምን? እኔ አይቼዋለሁ አለ። ዛሬ በእግዚአብሔር ማረፍ ይሆንልን። ምንድን ነው የሚያስጨንቅ? እዚህ ውስጥ በእግዚአብሔር ያላረፍንበት ነገር አለ? እኔ አለኝ፣ አልዋሻችሁም፣ አለኝ። Last week በጣም ይሄን ቃል ስዘጋጅ እግዚአብሔር እንደገና ሰርቶ ነው እንጂ አለኝ። በእግዚአብሔር ላይ እርፍ ያላልኩት ነገር አለ። ምንድን ነው ያደረግከው ታዲያ ጆስዬ? ቾ ምን አረክ? አንደኛ ልቤን አየው። ይኖር ይሆን እንደው ነፍሴ የማታርፈው ትዕቢት ይኖራት ይሆን አልኩ። ልቤን check አረኩ። I can do this እያልኩ ከእግዚአብሔር ይልቅ በራሴ ላይ በጣም sufficient ሆኜ ይሆን? ሁለተኛስ እንደው ይሄንን ነገር ነፍሴን እንዲህ ዝምታ እስኪያሳጣት ድረስ ካስጨነቀኝ እንደው ሌሎችን እንደዚህ ብዬ ወይ እንደዚህ ብዬ በንቀት አይቼ ይሆን? ሶስተኛስ እግሮቼስ እግዚአብሔር ላልጠራኝ ነገር ተንጠራርተው ይሆን? እግዚአብሔር አልፈለገውን ነገር፣ እግዚአብሔር በህይወቴ ያላስቀመጠውን ነገር ለማየት ጓጉቼ ይሁን? ተንጠራርቼ ይሁን? Check አደረግኩ ራሴ። ከዛስ እሺ ነፍሴ ዝም በይ፣ ዝም በይ ነፍሴ፣ አሁን ስርዓት ያዥ። አሁን ሮብና አርብ እየመጣሽ አታስጨንቅኝ። ዝም በይ፣ shut up ነፍሴ ዝም በይ። አሁን ደግሞ በአዲስ ኪዳን መንፈስ ቅዱስ አለልን። መንፈስ ቅዱስ አለ የሚረዳ የሚያግዝ። ነፍሴ ሆይ ዝም በይ፣ ዝም በይ፣ ዝም በይ።
እንዴ ይሄ ሁሉ ነገር አልተደረገልህም እንዴ? እንዲህ አላደረገልህም? ጾመ ጸለየ፣ በዚህ በኩል ገብተህ በዚህ በኩል ወጥተህ ይሄን ሁሉ አገልግለህ እንዲህ እንዲህ ሲል፣ አይ ህፃን ልጅ ጡት እንደተወ እናቱን enjoy እንደሚያደርግ እነዚህ ነገሮች ሁሉ ቢሆኑም ባይሆኑም I just sleep on my Lord and say, "You are faithful." ጌታ፣ you are in control, Lord. What can I do? አሁን I'm mature enough not to want you just for the milk፣ ስለምትሰጠኝ ወተት ብቻ፣ ስለሚሳካልኝ ነገር ብቻ አይደለም። Lord, I just want you because you're my God. አንተ አምላኬ ስለሆንክ ብቻ እፈልግሃለሁ። እግዚአብሔር ሆይ እባክህ ወደዚህ level አድርሰኝ እያልኩ እየጮኩ ነበር። ዛሬ ተነስተን እንጸልያለን። እግዚአብሔር ወደዚህ level አንዳንዶቻችንን ያሻግረናል። ሃሌሉያ። በእግዚአብሔር።